እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለሁ ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, post ቺው፣ ችግር የለውም post።
እሺ፣ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አይደል።
Viral ይሆናል፣ viral ይሆናል እንጂ viral ይሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ
የይቅርታው ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ።
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ። ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመቅኩም። ይሁን አልተጠመቅኩም እኮ፣ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ የኛ ብቻ ናት ማርያም የሚባለው ነገር እያሳቀኝ ነው። በመሀል ግን እኛም የምንወዳት የምናከብራት ብጽዕት የሆነች ሴት እንደሆነች ረስተውታል። እነሱ ስዕል አስደግፈው ስለሚከተሏት እንጂ እኛም የምንወዳት የምናከብራት እንጂ የምንሰግድላት ምናምን የለች። የምናከብራት የምንወዳት የኢየሱስ እናት ብጽዕት የሆነች ቅድስት ድንግል ማርያም አለች አለች፣ የለችም የሚል እምነት የለንም። ግን እናንተ ስለወሰዳችኋት እኛ ኢየሱስን ወስደናል፣ እሱ ነው የሚያድነን። እናንተ ደግሞ እሷ ታድናለች ብላችሁ ወስዳችኋል፣ መብታችሁ። በዚህ ነገር ላይ ግን directly አንቺ እዚህ ላይ ይቅርታ ጠይቂ። Directly that's it።
አሁን ጠይቃለሁ። አሁን
ይቅርታ በያለሁ ጠይቃለሁ ሳይሆን በይ።
አሁን ልበል።
አዎ።
በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ህፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው
በቃ ይቅርታውን ነው ተይው፣ ሌላውን ተይው፣ ሌላውን አይሰሙሽም። እኔን ስሚ፣ እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም።
ይቅርታ።
በሻ የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral
ተንበርክኬ ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ፣ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ። ማለት
እሱ ሳያስፈልገ የተናደደ ሰው ነው። እሱን
ይሄን ያህል ነው የምወደው።
እንደ አምላክ የሚያዩት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
እሺ፣ anyways።
ባዳኝ እኮ አይደለም ጸባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔም መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት full ኃላፊነት ወስጄ እስር ቤት መግባትም ካለብኝ፣ የሞት ፍርድ ረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው? ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለ ስለሆነ
ኧረ ይቀባጥ ምድረ ዱርዬ
እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ። አባቶችን አጥፍቻለሁ።
አዎ፣ እነሱም ሆነ መግደላቸው ዛታ ቻ ቀላል አልነበረም። እናጠፋሻለን።
ጥፋት ነው በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጊ ያስተምራሉ እዚህ ጉዳይ ላይ ሲጀመር።
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር
እሺ።
ስትማሪ ነው more በዛ ነገር ላይ መነጋገርም ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ፣ እሱን ተማሪ። ምንም አይነት የንጽጽር ነገር ውስጥ አትግቢ፣ አትነጋገሪ። እግዚአብሔርን ተንበርክከሽ አምልኪ።
ትልቁ ስራሽ መሆን ያለበት ያ እንጂ ሰጣ ገባ ጋር አትግቢ። አሁን live ላይ ብትገቢ ብዙ ስለሚያስቸግሩሽ ለጊዜው live መግባት ምን ምን ውስጥ እንዳትገቢ፣ ያችን የይቅርታ ቪዲዮ ብቻ ለመላው ኢትዮጵያዊ
ኧረ እለቃለሁ።
ስሪ። እሱን ነው የምለው።
እሰራለሁ። እሺ። ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ።
ትክክል። ምክንያቱም ወንጌላዊ ይሄን አለ።
በእኔ የተነሳ እኔ አይደለሁም ሲጀመር አልተጠመኩም። የትኛውም church ቤቲ የኔ አባል ናት፣ አስተምሬ ያስጠመኳት ናት፣ ይቃታለሁ ብሎ ኃላፊነት ሊወስድ የሚችል church የለም።
ተባረክ።
ስለዚህ አሁን ከኦርቶዶክስም ከፕሮቴስታንትም አልሆንኩም ማለት ነው። ስለዚህ ፕሮቴስታንቶችን በእኔ የተነሳ ስለደረሰባችሁ በዓል even በበዓል ቀን እንደዚህ ስለተወዛገባችሁ፣ even ስላዘናችሁ፣ ስላሳዘንኳችሁ፣ እነ ዳጊ፣ እነ ኤርምዬ፣ እነ ሊሊ፣ አንተ ዮንዬ፣ ሁሉም የወንጌል አማኞችን ጭምር በጸሎት ያገዛችሁኝ። እኔ paralyze ነበርኩ ብያለሁ። ካንሰር test ልብ የፈወሰኝ ኢየሱስ ነው። ብዙ በእንባ የጸለዩልኝ እናቶች አሉ ፕሮቴስታንቶች። ብዙ በቃ ቱሉ ዲምቱ የጸሎት ህብረት አለኝ። አርባ አርብ የሻሸመኔ ሙሉ ወንጌል ህብረቶች አሉ። የትውልድ እናት አለች። ቀጣይ መስከረም 9 መካነ ኢየሱስ አላት። በጣም ትጸልይልኛለች። በእንባ ነው የሚጸልዩልኝ ብዙ ጴንጤዎች። ሁሉንም በእኔ የተነሳ ስላሸማቀኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደውም የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን፣ ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደውም ከቻላችሁ ነው የምላችሁ፣ ሂዱልኝ። እናቴ deserve አታደርግም እንደዚህ አይነት treatment። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም ይሄ ቪዲዮ የሰራው ልጅ ሄዶ sorry እንዲል እፈልጋለሁ።
እዚህ ጋር አንድ ግልጽ የምናደርግልሽ፣ እኔ በ100% አረጋግጬ ግልጽ የማደርግልሽ ነገር ቢኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና ከላይ ቅዱስ ሲኖዶስ፣ የሊቃውንት ጉባኤ፣ ጠቅላይ ቤተ ክህነት ያደረግሽውን ነገር እንደ ቀላል ነገር አያዩትም። ግን ደግሞ አንቺን እንኳን ለሞት አይደለም ለእስር እንኳን የሚያበቃ ነገር አድርጋለችና የግድ ትታሰር ብሎ የሚል ልብ እንደሌላቸው በምህረት በይቅርታ ሊያልፉሽ እንደሚችሉ ተጸጽተሽ ይቅር ያልሽውን ቪዲዮ ሰምተው ምህረትና ይቅርታ ሊያደርጉልሽና ሊቀበሉሽ እንደሚችሉ 100% አምናለሁ። 100%። ማን ይህንን እያደረገ ያለው? ቤተክርስቲያኒቱ አይደለችም ይህን እያደረገች ያለችው። በቤተክርስቲያን ውስጥ የተቀመጡ ደም የጠማቸው በሀገር ውስጥም ከሀገር ውጭም ሁሉ ያሉ ነፍሰ ገዳዮች የተደራጁ ግሩፖች አሉ። እዛው ቤተክርስቲያን ውስጥ አባቶችን ሲበጠብጡ የነበሩ ማለት ነው። መረጃቸው እጃችን ላይ ገብቷል አሁን ማለት ነው። አንዳንዶቹ በዚሁ ወንጀላቸው ነው ከሀገር ውጭ ወጡ። ከሀገር ውጭ ስለወጡ ግን ባሉበት ሀገር ሕግ የማያውቅ እንዳይመስላቸው። እኔ አሁን ከሀገር ውጭ ነው ያለሁት። ባለሁበት በሀገሬም አሁን ባለሁበት ምድር በመንግስት ደረጃ ነው የምታወቀው። መንግስት ያቀኛል የወንጌል አገልጋይ መሆኔ ማለት ነው። Officially ነው የምታወቀው የወንጌል አገልጋይ መሆኔ። ሳገለግል ግን እውቀትን በእውቀት እንጂ የሰውን ሃይማኖት attack በሚያደርግ ነገር እንደዚህ አሁን አንቺ እንዳደረግሽው አላደርግም። አንደኛ ሕሊናዬም አይፈቅድም። እሱንም በማድረግ የሚያመጣውም ውጤት ስለሌለ ማለት ነው። ከዛ ይልቅ በተሰነደ መጽሐፍቶች አሉ፣ ቪዲዮዎች አሉ፣ ገጽ ከምዕራፍ ግዕዝ ከአማርኛ የተጻፈው ላይ ይዤ በእግዚአብሔር ቃል እውቀት እሞግታለሁ። በቃ እንደዛ ነው የምናደርገው። ይሄ የኛ የወንጌላውያን አንዱ ጠባያችን ነው። ኦርቶዶክሳውያንም ልክ እንደዚሁ ያደርጋሉ እኛ ላይ ማለት ነው፣ በመረጃ በተደገፈ። ከዚህ ውጭ የሆነውን ነገር በፍጹም እኔ በእርግጠኝነት የምነግርሽ ኦርቶዶክስ ቤተክርስቲያን ናት፣ አባቶች አሉ። Okay፣ አንቺን እንኳን አንቺን።